የሚዘክረው ትውልድ የማይዘነጋው፣ ትውልድ የሚዘክረው ሕያው ነው በዘመናት የጌታችን ጌትነት፣ ሕያው ነው በዘመናት የጌታችን ጌትነት። ትውልድ የማይዘነጋው፣ ትውልድ የሚዘክረው፣ ትውልድ የማይዘነጋው፣ ትውልድ የሚዘክረው ሕያው ነው በዘመናት የጌታችን ጌትነት፣ ሕያው ነው በዘመናት የጌታችን ጌትነት። ጥንት የለው ለዘመኑ፣ ልክ የለው ለመጠኑ፣ የሰው ስራት አይደርሰው፣ እርሱማ ያው እርሱ ነው። ሕያው ነው የምስጋና፣ ይነግሣል ጌታ ገና። ሕያው ነው የምስጋና፣ ይገናል ጌታ ገና። ትውልድ የሚዘክረው፣ ትውልድ የማይዘነጋው፣ ትውልድ የሚዘክረው ሕያው ነው በዘመናት የጌታችን ጌትነት፣ ሕያው ነው በዘመናት የጌታችን ጌትነት። ይህንን የደም ሐውልት ሚነቅለው ማነው ታግሎት? በትውልዱ ልቦና ፍቅሩ ተተክሏልና ሕያው ነው የምስጋና፣ ይነግሣል ጌታ ገና። ሕያው ነው የምስጋና፣ አልተነቀለም ስሙ። ሕያው ነው የምስጋና፣ ይነግሣል ጌታ ገና። ሕያው ነው የምስጋና፣ ይገናል ጌታ ገና። ትውልድ የሚዘክረው፣ ትውልድ የማይዘነጋው፣ ትውልድ የሚዘክረው ሕያው ነው በዘመናት የጌታችን ጌትነት፣ ሕያው ነው በዘመናት የጌታችን ጌትነት። እመቤቴ አምላክ እናት ላመስግንሽ ቀን ከሌሊት፣ ለልጅሽም ክብር ውዳሴ ታቀርባለች ዘወትር ነፍሴ፣ ታቀርባለች ዘወትር ነፍሴ። እመቤቴ አምላክ እናት ላመስግንሽ ቀን ከሌሊት፣ ለልጅሽም ክብር ውዳሴ ታቀርባለች ዘወትር ነፍሴ፣ ታቀርባለች ዘወትር ነፍሴ። በለመለመች መስክ አምላክ የመረጣት የጽላቱ ኪዳን ታቦቱ ድንግል ናት። የሰማይ የምድር ንግሥት ናትና ክብር ይገባታል ዘወትር ጠዋት ማታ። እመቤቴ አምላክ እናት ላመስግንሽ ቀን ከሌሊት፣ ለልጅሽ ክብር ውዳሴ ታቀርባለች ዘወትር ነፍሴ፣ ታቀርባለች ዘወትር ነፍሴ። ልቤ ተነሳሳ ተቀኘ ለክብርሽ በፍጹም ትሕትና ሊያመሰግንሽ፣ ጽዮን መጠጊያ ነሽ የአብርሃም ድንኳን፣ የታጠረች ቤት እመብዙኃን። ላመስግንሽ ቀን ከሌሊት፣ ለልጅሽም ክብር ውዳሴ ታቀርባለች ዘወትር ነፍሴ፣ ታቀርባለች ዘወትር ነፍሴ። አደራሽን ማርያም የሁሉ እናት በምልጃሽ አስቢኝ እንዳልራቆት፣ ያንን የእሳት ባህር አሻግሪኝ ድንግል ሆይ፣ እንዳልወድቅ እንዳልሞት ከቶ እንዳላይ ስቃይ።
የአምላክ እናት ላመስግንሽ ቀን ከሌሊት፣ ለልጅሽም ክብር ውዳሴ ታቀርባለች ዘወትር ነፍሴ፣ ታቀርባለች ዘወትር ነፍሴ። እመቤቴ የአምላክ እናት ታቀርባለች ዘወትር ነፍሴ፣ ታቀርባለች ዘወትር ነፍሴ።
እንዲህ አለው፣ መምህር ሆይ የዘላለምን ሕይወት እንዳገኝ ምን ላድርግ አለው። መልካም ጥያቄ ነው። ሸጋ ጥያቄ ነው። የዘላለምን ሕይወት መውረስ ይሻል። ፍላጎቱ ዘላለማዊ ሕይወት ነው። ፍላጎቱ ዘላለማዊ ሕይወት ነው። እናም ይህንን ዘላለማዊ ሕይወት እወርስ ዘንድ ምን ላድርግ አለው። ወገኖቼ በዚህ ርዕስ እንድንነጋገር እግዚአብሔር አምላክ እኔ ቆሜ እንድናገር እናንተም ተቀምጣችሁ እንድትሰሙ እግዚአብሔር መንፈስ ቅዱስ ሚስጥሩን ይግለጽልን። ማን ይግለጽልን? ማን ይግለጽልን? እግዚአብሔር መንፈስ ቅዱስ። ክብር ለመንፈስ ቅዱስ ይሁን። ወገኖቼ የሚቆም ካለ ይጮህባችኋል እንጂ አያስተምራችሁም። እውነተኛው አስተማሪ እግዚአብሔር መንፈስ ቅዱስ ነው። ራሱን ለመንፈስ ቅዱስ የማይሰጥ ሰባኪ ልባችሁን አይነካም። መንፈስ ቅዱስ ልቡን ያልጎበኘው ተሰባኪ እርሱም በስጋው ይቀመጥ እንጂ ሕሊናው ነፍሱ በዚህ አትኖርም። ልብና ሕሊና የሚሰበሰበው፣ የራቀው የሚቀርበው፣ የረቀቀው የሚጎላው፣ ሰማያዊው ምስጢር በጎላ በተረዳ የሚገለጠው በእግዚአብሔር መንፈስ ቅዱስ ፈቃድ ነው። በድጋሜ ክብር ለመንፈስ ቅዱስ ይሁን። እዚሁ ላይ ወደ ትምህርቴ ከመግባቴ በፊት አንድ ነገር ልበልና ወደ ትምህርቴ ልግባ። መጽሐፈ መክብብ ምዕራፍ 5 ወደ እግዚአብሔር ቤት በገባ ጊዜ፣ ወዴት በገባ ጊዜ እግርህን ጠብቅ። ምንህን ጠብቅ? ለመስማት ቅረብ። ምክንያቱም ከሰነፎች መስዋዕት መስማት ይበልጣልና። ሰነፎቹ ክፉ እንዲያደርጉ አያውቁምና። እግዚአብሔር በሰማይ አንተም በምድር ነህና ስትናገር በአንደበትህ አትፍጠን። በእግዚአብሔርም ፊት ቃልን ይናገር ዘንድ ልብህ አይቸኩል። ስለዚህ ቃልህ ጥቂት ይሁን። ይህን ይላል። በእግዚአብሔር ቤት ስንገባ አረማመዳችን፣ አካሄዳችን፣ ሁለመናችን ስርዓት ሊኖረው ይገባል። እርጋታ ያስፈልጋል። የእግዚአብሔርን ጉባኤ ማቋረጥ ተገቢ አይደለም። ምናልባት የማይቻላችሁ ከሆነ እዛው አካባቢ ተሳልሞ መመለስ ይቻላል። ከመጡ በኋላ ግን መንቀሽቀሽ፣ ወዲያ ወዲህ መባከን፣ ልቡናህን በማባከን ወዲያና ወዲህ አትይ። ወዲያና ወዲህ ምን አትበል? እንኳን መመላለስ እንዲህ እንዲህ አትበል። ወዲያና እንዲህ እንዲህ አትበል፣ አትይ። በንጹሕ ቅዳሴ ጊዜ የጌታችንን የመድኃኔዓለምን ሕማሙን ሞቱንና ትንሣኤውን እያሰብክ በፍጹም ፍርሃት ቁም። እንዴት ቁም? አልሰማኋችሁም? እንዴት ቁም? በፍጹም ምን ፍርሃት ቁም። በፍጹም ፍርሃት ቁም። ሃይማኖተ አበው ዘሰለስቱ ምዕት ምዕራፍ 20 ቁጥር 224 ላይ። ወገኖቼ፣ የቤተ ክርስቲያናችን ስርዓት ይሄ ነው።